በኦሮሚያ ክልል በአሸባሪው ሸኔና በሶማሌ ክልል የአልሸባብ የሽብር ቡድኖች ላይ በተወሰደው እርምጃ በሽብር ቡድኖች ላይ ኪሳራ ማድረስ መቻሉን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሽብር ቡድኖች ላይ እየተወሰደ ያለውን እርምጃ አስመልክተው በሰጡት መግለጫ በሆሮ ጉድሩ የሸኔ የሽብር ኃይል ላይ የደረሰበትን ኪሳራ አንስተዋል።
በሆሮ ጉድሩ ወለጋ ዞን የሱሉላ ፊንጫ ወረዳ ላይ በተካሄደ ኦፕሬሽን በጣም በርካታ የሸኔ ታጣቂዎች ላይ እርምጃ ተወስዷል። በዛ አካባቢ እንግዲህ እንደሚታወቀው የፊንጫ ስኳር ፋብሪካ አለ። በፊንጫ ስኳር ፋብሪካ ይዞታ የሆነ የሸንኮራ አገዳ ማሳ ውስጥ ነው እንግዲህ እነዚህ የሽብር ቡድኑ አባላት ተሸሽገው የተከፈተባቸውን ኦፕሬሽን ለመሸሽ ሲሞክሩ የነበረው። ነገር ግን የተጠና የኦፕሬሽን እንቅስቃሴን በመምራት እነዚህ የተቀናጀው የጸጥታ ኃይል በቡድኑ ላይ ከፍተኛ ኪሳራን ማድረስ ችሏል። በተጨማሪም በተወሰደው እርምጃ እንግዲህ በጣም በርካታ የግልና የቡድን የጦር መሳሪያዎች እንደዚሁም የመገናኛ ሬዲዮዎችም በቁጥጥር ስር ውለዋል። የሽብር ቡድኑ ደግሞ እንደ መሳሪያ እንደዚሁም የተለያዩ ግብአቶችን ለማከማቻነት ይጠቀምባቸው የነበሩ በርካታ መጋዘኖችም እንደዚሁ ከጥቅም ውጪ እንዲሆኑ ተደርጓል። ሌላው በተለያዩ ስፍራዎች ላይ እንግዲህ የህብረተሰቡን የዕለት ተዕለት እንቅስቃሴ በሽብር ተግባር ለማወክ የሚሞክሩ የሸኔ ታጣቂዎች ላይ በአጠቃላይ በመንግስት የጸጥታ ኃይሎች የሚወሰደው ተከታታይ የህግ ማስከበር እርምጃ በተቀናጀ ሁኔታ መቀጠሉን የሚያሳየን።
ከሐምሌ 16 እስከ 22 ባለው ጊዜ በተወሰደው እርምጃ ከ330 በላይ የሸኔ አባላት ላይ እርምጃ እንደተወሰደባቸውና ከሽብር ቡድኑ ጋር ግንኙነት እንዳላቸው የተጠረጠሩ 671 ግለሰቦች በቁጥጥር ስር መዋላቸውንም ሚኒስትር ዴኤታዋ ተናግረዋል።
በተጠኑ አካባቢዎች ላይ ነው ይሄም ኦፕሬሽን ሲካሄድ የቆየው። በእነዚህ አካባቢዎች ላይ እንግዲህ ከ333 በላይ በሚሆኑ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በተጨማሪም ለቡድኑ ተልዕኮ ማስፈጸሚያነት እንደዚሁ አብረው ሲያግዙ የነበሩ፣ ከዛ ባሻገር የሽብር ቡድኑ የሴል አባላት ናቸው በሚልም የተጠረጠሩ ወደ 671 ግለሰቦች በህግ ቁጥጥር ስር ውለው ጉዳያቸው አሁን በህግ እየተጣራ ይገኛል። በተከናወኑት እነዚህ የጸጥታ ኃይሉ የተቀናጀ ተልእኮች እንግዲህ በጣም በርካታ የጦር መሳሪያዎች በቁጥጥር ስር ውለዋል። በዚህ ጊዜ ውስጥ ከሐምሌ 16 እስከ 22 በተደረገው ኦፕሬሽንም ወደ 69 የሚሆኑ የግብአትና የመሳሪያ ማከማቻ ሆነው የተለዩ መጋዘኖች እንዲወድሙ መደረጉን ነው የምንመለከተው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በአልሸባብ የሽብር ቡድን ላይ እየተወሰደ ያለው እርምጃን በተመለከተም ይህን ብለዋል።
አሁን ጥቂት ቦታዎች ላይ ይህንን የሽብር ቡድኑን አባላት የመልቀም ስራዎች ናቸው አሁን እየተከናወኑ የሚገኙት። ይሄ እንግዲህ በዋናነት በተለይ በሶማሌ ክልል ልዩ ኃይል እንደዚሁም በሚሊሻው፣ በህብረተሰቡ ጭምር እንደዚሁም የፌዴራል የጸጥታ መዋቅር በመተባበር ነው እንግዲህ እነዚህን ኦፕሬሽኖች ሲያከናውን የቆየው። ከዛ ባሻገር ግን በዚህ ሂደት ላይ አንድ የምንመለከተው ትልቁ ቁም ነገር የ military ዲፕሎማሲ ትልቅ ውጤት ማምጣቱን ነው የምንመለከተው። ምክንያቱም የጎረቤት ሀገር ሶማሊያ የፌዴራል ኃይልም ሸሽተው ወደ መጡበት ሊመለሱ የፈለጉ የነበሩ የአልሸባብ የሽብር ቡድን አባላትን ወደ ግዛቱ እንዳይገቡ ለማድረግ በጣም በርካታ ስራዎችን ሲሰራ ቆይቷል። ከፌዴራል የጸጥታ ኃይሎች ጋር ከኛም ጋር በመተባበር ትልልቅ ውጤቶች የተገኙበት ነው።
በአዲስ አበባ ከተማ የሚፈጸሙ ወንጀሎችን ለመቆጣጠርና የዜጎችን ደህንነት ለመጠበቅም የጸጥታ ኃይሉ እየሰራ ነው ብለዋል ሚኒስትር ዴኤታዋ በመግለጫቸው።
በከተማዋ በተለያዩ አጋጣሚዎች ላይ እንደምንሰማው ሰፋፊ የዝርፊያ እንደዚሁም ንጥቂያዎች በጣም በተደጋጋሚ ለዜጎች ምሬት ምክንያት እየሆኑ መምጣታቸው ይታወቃል። የመኪና ስርቆት፣ የመኪና ውስጥ ዝርፊያ፣ የታክሲ ላይ ዝርፊያዎች እንደዚሁ በብዛት ሪፖርት እየተደረጉ እንደሆነ ይታወቃል። ይሄ እንግዲህ በአጠቃላይ የዜጎችን በሰላም ወጥቶ የመግባት እንቅስቃሴም ላይ እንደዚሁ ትልቅ ስጋትን የሚፈጥር በመሆኑ ይህንን ለመከላከል እንደዚሁም ደግሞ አጥፊዎችን በቁጥጥር ስር እንዲውሉ ለማድረግ በወንጀል ስራ የተሰማሩትም ግለሰቦች እንግዲህ ሰፋፊ መረብ ያላቸው መሆኑ ተደርሶበታል። እንቅስቃሴያቸውንም ለመቆጣጠር የፌዴራል ፖሊስ እንደዚሁም የኦሮሚያ ፖሊስ እና የአዲስ አበባ ፖሊስ በጋራ በመሆን በተቀናጀ መልኩ የጸጥታ እንደዚሁም ደግሞ አጥፊዎችን በቁጥጥር ስር የመዋል ስራዎችን እያከናወኑ ይገኛሉ።
የሽብር ቡድኖች እየደረሰባቸው ያለውን ኪሳራ ተከትሎ በንጹሐን ዜጎች ላይ ጉዳት እንዳያደርሱ እየተሰራ ነው ያሉት ሚኒስትር ዴኤታዋ ሕብረተሰቡም ከመንግስት ጋር በቅርበት ሊሰራ ይገባል ብለዋል።